ሰላም ሰላም፣ ውድና እየተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። እናንተ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ሙስሊም እህቶቼ ወንድሞቼ በያላችሁበት የፈጣሪ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ሁሉ አማን ነው። ሰላም ፍቅር ለሀገራችን ለኢትዮጵያ ያምጣልን። ኢትዮጵያን ፈጣሪ ይጠብቅልን ካለችበት መከራና ስቃይ ለአንዴና ለመጨረሻ ጊዜ በአዲሱ ዓመት በቃችሁ ይበለንና በሰላም የምንኖርበት ሀገር ያድርግልን ማለት ነው። አሜን። እንግዲህ ሁላችሁንም እንኳን ለ2017 ዓመተ ምህረት አደረሳችሁ አደረሰን። ሳናስበው 2017 ገባን አይደል? ጌታ ሆይ አስበን፣ ተመስገን። እንግዲህ ምን ይደረግ፣ 2017 አልፎ 2018 ይመጣል። ይህን አመት ደግሞ የሰላም የፍቅር ያድርግልን እላለሁ ማለት ነው። በእውነት ኢትዮጵያ ነጻ የምትወጥበት ሀገር ዘመን ያድርግልን ማለት ነው። ቤተሰቦቼ በእውነት እኔ ስለ ሀገሬ ሳስብ በቃ በጣም ነው የሚያመኝና በጣም ከባድ ነው ኑሮው። ሰው በጥይት እየተቆላ ኑሮ እየቆላው በጣም ያሳዝናል። እና እኛ ደግሞ ሰላም ያለበት ሀገር እየኖርን ነው እና እግዚአብሔር ይመስገን። ለማንኛውም ስለ ሁሉም ነገር እሱ የፈቀደው የወደደው ስለሚሆን ማለት ነው እና ሰላሙን ያምጣልን እያልን ከመጸለይ ውጭ ምንም አንርም። ስለዚህ ሰላም ለኢትዮጵያ፣ ሁላችሁም ሰላም ለኢትዮጵያ ተመኙ ማለት ነው። ሲቀጥል ዛሬ በአዲስ ቪዲዮ ነው የመጣሁላችሁ ማለት ነው። እንግዲህ ቪዲዮን ከመጀመሪያ በፊት መጀመሪያ እንደምላችሁ ማለት ነው ይሄንን ቻናል የምታዳምጡ፣ የምታልፉ፣ የምታገድሙ ሁሉ subscribe አድርጉኝ። የእናንተ subscribe እኔን የሚደግፈኝ ከሆነ በቃ ደግፉኝ፣ subscribe አድርጉኝ። ያለ ዳይ ከአሁን ሰዓት ጀምራችሁ subscribe እያረጋችሁ አሳድጉኝ ማለት ነው። ትል ያለሽ እርግቧ ማለት ነው። ሲቀጥል ማለት ነው ሲቀጥል ነባር ቤተሰቦቼ ደግሞ ለምንድን ነው like የማታረጉት? ምንድን ነው ችግሩ? እኔ የምለው like በክፍያ ተጀመረ ወይስ እንዴት ነው? እስኪ ለእኔም ሾክ በሉኝ እንዲ የሆነ ነገር ካለው ማለት ነው። ምንድን ነው like የማታረጉበት ነገር? ቪዲዮ ታያላችሁ ግን like አታደርጉም። ለምን ለምን ነው? የዩቱብ ማን ነው ይሄ ቱ ማናጀር እያነሳብኝ ነው እንዲ like ኤን ባለፈውም አድርሱልኝ ብያችሁ ነበር ለሱ ማለት ነው። ስለዚህ እባካችሁ ቤተሰቦች like አድርጉ ማለት ነው። አንድ ቪዲዮ ካየን like የማናረግበት ምክንያት ምንድን ነው? Like አድርጉላችሁ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። ወደ ቪዲዮ ማለት ነው። ዛሬ የመጣሁት ቪዲዮ የመጣሁበት ማለት ነው እኔ ማናት ሩታና አብርሽ አይደሉም። ዛሬ የመጣሁት ማለት ነው በማመሰላችሁ በማናት በሀይሚ እና በወንድሟ በኤፍሬም ከዛ ደግሞ በጓደኛዋ በብሩክ ማለት ነው። እና በጣም ነው ያሳዘነኝ ብሩክ ማለት ነው። እና እናንተ እንደዚህ አይነት prank ነው ፓርክ ነው prank ነው የምትሉት ነገር ማለት ነው። በጣም ይገርማል። እና በእውነት ኤፍሬም አጥፍተሃል ነው የምለው ማለት ነው። በእውነት እንዴ ምን አስበህ ነው ኤፍሬም? እንዴ ልጁን እኮ ለበለበው። ትዕግስቱ ደግሞ ፈጣሪ ሆይ ወንድ ልጅ በዚህ ልክ ይታገሳል እንዴ? ሌላ ቢሆን በጥፊ ነበር የሚወለውል። እህቴ እኮ ናት ምናምን ምናምን ምን እንዴ ሌላ ሰው እህቴ የሌለው ሰው እኮ ያየክ መሰለብህ አስመሰለብህ ማለት ነው። ስለዚህ ኤፍሬም ማለት ነው ቶሎ ብለህ ይቅርታ ጠይቀው፣ ይቅርታ ጠይቀው። መቼም በይቅርታ ራሱ ከተመለሰልህ ነው። አይገርምህም? በይቅርታ ራሱ ከተመለሰ ነው ማለት ነው። እና በጣም ነው ያሳዘነኝ ማርያምን። እንዴ የድሮ life ኡን አታውቂም? እሱ ዱርዬ ነበር። ዱርዬነት ራሱ በጣም ይበልጥሃል ነው ያንስብሃል ምናምን በቃ የማይለው ነገር የለም። እና ኤፍሬም አጥፍተሃል እውነት። እኔ ግን የኤፍሬም እንደዚህ አይነት ልጅ አይመስለኝም። ከዚህ ቀደም ታስታውሳችሁ ሩታንና አብርሃምን አጣልቷቸው ነበር በጣም ማለት ነው። አብርሃም ራሱ አኩርፎት ምናምን አስታውሳለሁ። እና የሚያደርገው prank በጣም ከባድ ነው። በቃ ያለ አይደል የሆነ ቅስም የሚሰብር ነገር ነው። እና እንደዚህ አይነት prank ባታደርግ እልሃለሁ ማለት ነው አቶ ማነክ ኤፍሬም ማለት ነው። እና ማርያምን በጣም ታናድዳለህ። በጣም እኔ በሆን እኔ እንጃ። በስመ አብ ወልደ መንፈስ ቅዱስ እንዴ! በዚህ ልክ እናንተ የ prank የሚባል ነገር በነገራችን ላይ ሱስ ያስይዛል መሰለኝ እና ብቻ አላቅም እንግዲህ ሱሰኞች ሆናችሁ ቀርታችኋል። ሲቀጥል ትዕግስቱ በጣም ወደድኩለት የብሩክን ማለት ነው። በቃ ብቻ አላቅም፣ እኔ እንጃ ምን እንደምላላቅም እና አቶ ኤፍሬም ይቅርታ ጠይቅ ማለት ነው። እሱም በይቅርታ ከተመለሰልህ ነው ገና በጣም ነው ያዘነው። ግን በቃ አቀርቅሮ ሄደ ማለት ነው። ያው እንግዲህ ከፍቅረኛው ወንድም ጋር መጣላት አልፈለገም እና ነገ በተናገረው ነገር ነገ ያፍርበታል ብሎ ነው። ጎበዝ፣ እኔ ያደነኩት ማለት ነው። በእውነት ብሩክ የሚደነቅ ልጅ ነው እና ሌላ ትዕግስት የሌለው ሰው ቢሆን ግብ ግብ ፈጥሮ እዛ ጋር ይደባደቡ ነበረ እና ግን እሱ ምንድን ነው ያደረገው? እሺ ችግር የለውም ግን እሷን አትምታት፣ እኔ ሄድልሃለሁ አለው ማለት ነው። እና ያው ግን በጣም ከባድ ነው በእውነት በዚህ ልክ ያልሆናችሁትን ሆናችሁ ስትባሉ ደም ነው የሚያፈላው። ማርያምን ያልኖራችሁበትን እንደዚህ ናችሁ ስትባሉ በጣም ያናድዳልና ትዕግስቱን በጣም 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 ነው የወደድኩለት በጣም ማለት ነው የብሩክንና ኤፍሬም ደግሞ ወረረረረ አነጋገርህ እንደ ልጥፍ ነው በቃ ልጥፍ ከመሬት እንዳነሳህ ልጥፍ መምረጥ ምናምን የሚባል ነገር የለህም ማለት ነው። እና አቶ ኤፍሬም በጣም አጥፍተሃልና በጣም ጥሩ ልጆች ነበሩ። ጥሩ ደረጃ ላይ ያሉ ልጆች ናቸው። ማርያምን ብሩክና ሀይሚ ማለት ነው። ምንም እኔ እስካሁን ድረስ ትንሽ ጊዜ ሆኖኛል ካየኋቸው፣ ግን ቪዲዮዋቻቸውን ወደ ታችም ዝቅ ብዬ አይቻለሁ። ግን ይሄን ያክል ከእንትን የወጣ ነገር ያደረጉት ነገር የለም እና ምን አስበህ ነው ነው? ቆይ ጥያቄው ምን አስበህ ነው? ምን ነው እንዴ? ምንስ የሚሰራ ቢጠፋ እንደው እህትህን በዚህ ልክ ታስደነግጣታለህ እንዴ? በዚህ ልክ ኧረ ተው እንዴ! ጥሩ አይደለም። ሲቀጥል ደግሞ ሄደህ ይቅርታ ጠይቀው። እንግዲህ ያው ቪዲዮ ሳይጨርስ ነው መሰለኝ የተቋረጠው። ስለዚህ ይቅርታ ጠይቅ ነው ምልክ አቶ ብሩክ ማለት ነው። ማነክ ኤፍሬም ማለት ነው። ብሩክን ይቅርታ ጠይቀው። በጣም ነው የምታሳዝነው። በጣም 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 እኔ ደሜ ነው የፈላው። በቃ እኔ ደሜ ፈልቶ ነው ያየኋችሁ ማለት ነው የምትናገረው ነገር። እሱ ግን በቃ ቀስ እያለ ለማስረዳት ሞከረ ማለት ነው ብሩክ ማለት ነው። እና በስመ አብ እንደዚህ አይነት ያለውን ትዕግስት ይስጣችሁ፣ እንዲህ ትዕግስት ያለውን ነገር ይስጣችሁ ትላላችሁ፣ ይስጠን። በእውነት ትዕግስቱን ወደድኩለት። ምክንያቱም ባልነበራችሁበት ነበራችሁ፣ እንደዚህ ናችሁ፣ አንተ ከእህቴ ጋር ማየት አልፈልግም፣ አንተ እንደዚህ ነህ ስትባሉ ምንድነው የምታስቡት? በስመ አብ በጥፊ ብላችሁ ነው እኔ የምትጣሉት ይመስለኛል፣ በቦክስ ምናምን ረምባ ከረዩ ነው የምትሉት። ግን እሱ እንደዛ አላደረገም። እሺ ችግር የለውም እሷን እንዳትመታት እኔ ከእሷ እርቃለሁ አለው ማለት ነው። ምክንያቱም ነገ በተናገርክበት ታፍራለህ ብሎ ማለት ነው። እና አሁን እንግዲህ prank ነው ብትለው ራሱ የሚያዳምጥ አይመስለኝም። እንግዲህ ይቅርታ ጠይቀው ነው የምለው። በተረፈ ቤተሰቦቼ like share እያረጋችሁ ነባር ቤተሰቦቼ፣ አዲስ ቤተሰቦች ደግሞ subscribe እያረጋችሁ ከእኔ ጋር ቤተሰብ።